ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? ኢትዮጵያውያን፣ ኤርትራውያን በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁኝ፣ እግዚአብሔር ይመስገን ደህና ነኝ። እንግዲህ ለማስታወሻነት የሚሆን ጭምር እችን ቪዲዮ ላስቀምጥላችሁ ወደድኩኝ ማለት ነው። ያው ስለምንም ስለማላወራ ስለ ዩቲዩበሮች አውርቼ በዛው እቺ ነገር ዩቲዩብ ላይ ብትቀመጥ መልካም ነው ብዬ አሰብኩኝ። ስልክ የያዘው ነገር ታውቃላችሁ ይወድማል። ዩቲዩብ በህይወት ካለ ከኖረ ከቆየ ግን ይህ ቪዲዮ እኔ ጋር ይኖራል ማለት ነው። በዚህ አመት እንዲህ ነበር በዚህ ቀን ብዬ እንዳስታውስበት ብዬ ነው ቀረጽ ቀረጽ የማደርገው በሆቴል ፎቅ ማለት ነው። እንግዲህ በመስኮት ማለት ነው የምቀርጽላችሁ፣ በመስታወት ውስጥ ነው። በነገራችን ላይ በጣም 45ኛ ፎቅ ስለሆነ በመስታወት ውስጥ ሊፈዝ ይችላል ማለት ነው። እንግዲህ እዛ ማዶ ባህር አለ እንደምታዩት። ቀኑ 12፣ ቀኑ ራሱ ይጻፈታላችሁ። ቀኑ ሐምሌ 12 2000 ስንት ነው አሁን? 17 ነና። ወይኔ እናንተ፣ አመቱ ግን እንዴት ነው የሚያልቀው? በጣም ይገርማል የምር። ለቀና ያበሉ ይላል የሀገሬ ሰው ሲተርትና በጣም ነው የገረመኝ የዚህ አመት ማለቅ ማለት ነው። እድሜያችንም እንደዚሁ ነው የሚያልቀውና ፈጣሪ ወጥቶ ከመቅረት ከሰው ሀገር ሁላችንም ይሰውረን። እውነት ብንናጭ ብንባላም ማንም ሰው ለማንም እኔ እንጃ እኔ ክፉ አልመኝም ለማንም ማለት ነው። ያው ለእኔም እንደማትመኙ ተስፋ አደርጋለሁ። የምትመኙም ካላችሁ ልቦና ይስጣችሁ ማለት ነው። በተረፈ እንግዲህ ከፊት ላይ የዊናን ቪዲዮ ጨረፍ አድርጌ አስገባላችኋለሁ እና ዊና እንግዲህ በጣም አዝኛለሁ። በነገራችን ላይ ስደት እንደዚህ ሌሎች እንደሚያዩት ተብረቅርቆ የሆነ ፎቶ ተነስቶ ምናምን የሰው ልጅ ስለተነሳ ፎቶ ስለፖሰተ ብቻ ደስተኛ ሆኖ ሁሉን ነገር እንትን ብሎ በቃ ተመቻችቶለት ምናምን ይመስላችኋል ብዙ ጊዜ ኢትዮጵያ ያላችሁ ማለት ነው። እና ለማንም ሰው እኔ ስደትን እንዲለምድ አልመክርም። ሀገሩ ላይ ቆንጠጥ ብሎ በቃ የራሱን ነገር ይዞ እንዲመጣ ነው የምመኘው። ለሁሉም ሰው ገባችሁ። ወዳጄ ጠላት ያለም እኔ ሰው ጠላት የለኝም ሲጀመር። ግን በጣም በቃ የምጓጓው ነገር ቢኖር ሰው በሀገሩ ላይ ተረጋግቶ ፈጣሪም ሀገራችንን ሰላም አድርጎልን በሀገራችን በልተን የምናድረው እንጀራ እንዲኖረን ነው የምመኘው እንጂ ያሉት ያላዩት መጥተው እዚህ ሀገር እንዲያዩት አልፈልግም። የትኛውም ሀገር በቃ ባጭሩ አሁን እኛ እንደዚህ ብንላችሁ በስደት ሀገር ያለ ነው የራሳችሁን ኑሮ እየኖራችሁ ህይወታችሁን እያስተካከላችሁ ልትሉ እንችላላችሁ። እውነት ለመናገር በስደት ህይወት የሚስተካከል የሚሞላ ነገር አለ ብዬ አላስብም። ምናልባት የችግራችሁን ቀዳዳ የተወሰነውን ትሸፍኑ ይሆናል። ከዛ ውጭ ግን ህይወት የተሟልቶ ተደላድሎ በስደት አሳለፍኩ የሚል ያለ አይመስለኝም። እኔ በበኩሌ እንግዲህ ወይ የራሴ አስተሳሰብ ሊሆን ይችላል እንጂ የእናንተን ባላውቅም ማለት ነው። ግን ስደት ጤናን ከማሳጣት ህይወትን ከመጨረስ ውጪ ትምህርት ቤታችን ነው። በእርግጥ ትምህርት ቤት ለእኔ ትምህርት ቤቴ ነው። ብዙ ነገር ተምሬበታለሁ። ትዕግስትን፣ በቃ በናፍቆት ቆራጥ መሆንን ገባችሁ። እናት ማውራት እየፈለጋችሁ ሳታወሩ፣ ቤተሰብ ማውራት እየፈለጋችሁ ሳታወሩ፣ የልባችሁ መናገር እየፈለጋችሁ ሳትናገሩ፣ ብቻ ብዙ ብዙ ነገር ብዙ ነገር። ስለ ሁሉም ነገር እግዚአብሔር ይመስገን። ከኛም የከፋ ሊኖር ይችላል፣ ግን ደግሞ የሚያሳጣችሁ ነገር አለ። የሚሰጣችሁ ገንዘብ ቢኖር እንኳን የሚያሳጣችሁ ብዙ ነገር አለ እና ላላዩት ለአዲሶች አልመክርም፣ በፍጹም እኔ አልመክርም። እና ዮርዲም እንግዲህ ለመሰደድ እንደመረጠች ዊና እየተናገረ ቪዲዮ ሰራ ትናንትና ማለት ነው። እውነት ለመናገር በጣም በፊት በባለፈው ችግር አለ ምናምን ብሎ ሲያለቅስ በቪዲዮ ላይ ሌላ case ነው እንጂ በዚህ አልመሰለኝም ነበረ። ያው እሱም prank ነው ትሉኛላችሁ ብዬ በማሰብ ወደ እናንተ መምጣት አልቻልኩም ማለት ግን ደግሞ prank ም አሉህም አላሉህም ሀሳቡን መተህ አሁን ላይ ስለገለጽክ በጣም ደስ ብሎኛል። ግን ደግሞ እኔ የምመክርሽ እህት እናንተ አካውንታችሁ ያደገ ነው፣ ዩቲዩባችሁ አሪፍ እየሄደ ነው፣ በአጭሩ ማለት ነው። ነገር ሳላበዛ ለምንድን ነው እዛው ወጥራችሁ መስራት ያልቻላችሁት? በቃ አላቅም። ይሄንን እንድትመልሽልኝ ነው የምፈልገው። እውነት share አድርጉላት። በጣም ማለት አሪፍ የሚባል account ነው ያላችሁ። Even ሌላ መክፈት ይቻላል ምናምን በቃ ከስር ከስር ማሳደግ ትችላላችሁ።
እኛ ገና ቢሆን ብለን እየዋጠጥን ባለበት ሰዓት ላይ እናንተ ደግሞ ያደገ account ይዛችሁ ስደት ምን አገኛለሁ ብለሽ እንዳሰብሽ ባላቅም ውዴ ማለት ነው። እውነትሽ ነው። ብዙ የጎደለ ነገር ሊኖር ይችላል። ብዙ የማይሞሉ ነገሮች፣ ብዙ ራስሽ ልትቀይሪባቸው የምታስቢያቸው ነገሮች አሉ። ግን ቁጭ ብለሽ ሀገርሽ ላይ መቀየር ትችያለሽ። እውነት ለመናገር በአሁኑ ሰዓት ዩቲዩብ ከፍተኛ ቢዝነስ ማለት ይቻላል። በተለይ ኢትዮጵያ ላሉ ልጆች አሪፍ የስራ ዘርፍ ነው፣ ያልታወቀበት የስራ ዘርፍ እና የእናንተ account ደግሞ በደንብ ወጥራችሁ ከሰራችሁበት ከዚህ በላይ ማግኘት የምትችሉበት መንገድ አለና ስደት ብትመጪ በወር 30,000፣ ካለፈ 40,000 አግኝተሽ ግን ብዙ ተብለሽ ብዙ ሆነሽ ነው እንጂ እንደዚህ እንደናንተ ንጹሕ አየር ተንፍሰሽ ወጣ ዘና ገባ ብለሽ አይደለም የሚገኘውና አጋጣሚውን ተጠቅማችሁ ራሳችሁን መለወጡ ተገቢ ነው ብዬ አስባለሁኝ። ያለበለዛ ትርጉም የለውም። ማለት ብዙ ነገራችሁን ነው የምታጡት እና በቃ አብራችሁ ሆናችሁ አሪፍ እድሜ ላይ ነው ያላችሁት። ተጋብታችሁ ቁጭ ብላችሁ ቤታችሁን ወጥራችሁ በምታገኙት ደግሞ የራሳችሁን ቢዝነስ የሆነች ነገር ከፍታችሁ ጎን ለጎን ማንቀሳቀስ ትችላላችሁ። እውነት ለመናገር እንጂ እኔ እንደዚህ የሚያክል ዩቲዩብ ይዛችሁ ስደት የሚያስብ ሰው ካለ እኛ ምን ልንሆን ነው? እኛ እኮ ገና ቢያድግ ወደፊት ቢለወጥ ብለን ነው ይሄን ዩቲዩብ የምንታገለው። አሁን ደግሞ እናንተ እኛ በወር የምናገኘውን ከሰራችሁበት እናንተ በ3 ወር በ4 ወር የምናገኘው እናንተ በአንድ ወር የማግኘት እድል አላችሁ ከሰራችሁ ማለት ነው፣ ወጥራችሁ። ስለዚህ ለምንድን ነው ስደትን አማራጭ ማድረግ ያስፈልገው? ያን ያክል የትኛውን ቀዳዳ ሊሞላ ነው መሰደድን የተመኘሽው ውዴ ማለት ነው? እንግዲህ እኔ እንደ እህት መምከር የምፈልገውን ነገር ነው መምከር የፈለግኩትኝ። እናንተም ደግሞ ሀሳባችሁን በዛም እዚህም በ comment ብታስቀምጡ ደስ ይለኛል። ያው ስደት ያለ ነው እንደዚህ ስንላቸው ኢትዮጵያ ውስጥ በቃ ተደላድለን የምንኖር ምናምን መስሎ ስለሚታያቸው በቃ እዚህ መጥቶ ማየት ይፈልጋሉ። እኔ ግን ያላየሁት ሀገር አይናፍቀኝም። ስደት እግሬ የረገጠበት ቀን ቢቀር ነው ባይ ነኝ። ብዙ ነገሮችን እውነት ለመናገር አሳጥቶኛል። በቃ እኔ እንጃ ብቻ ከባድ ነው፣ እንዴት እንደምላችሁ አላውቅም። እና ኢትዮጵያ ላይ አሁን በጣም ብዙዎች እንምጣ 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 ሲሉኝ ተው ሀገራችሁ ላይ በቃ ስደትን አትልመዱ። ከለመዳችሁ 10 ዓመት ራሱ ኢትዮጵያ ብትቀመጡ ተመልሳችሁ ትመጣላችሁ። የምን ጉድ እንደሆነ አላውቅም። እና ተው ምናምን ስል የሆነ በቃ እኛ እነሱ እንዳይለወጡ የፈለግን ይመስላችኋል፣ ግን አይደለም። ያ ሳይሆን እንዳይለምዱት ነው። ከለመዱት በጣም መጥፎ ነው። የሀገራችሁ ሕይወት አይኖራችሁም። እድሜያችሁን፣ ጊዜያችሁን፣ ሁሉ ነገራችሁን ነው የምታጡት በመልመዳችሁ ማለት ነው። 10 ዓመት 15 ዓመት ከዛም በላይ እየቆዩ ህይወታቸውን ሙሉ በቃ ለስራ እድሜያቸውን ገብረው ለውጥ የሌላቸው ብዙ እህቶች አሉ። ለሰው ስለሚኖሩ በቃ እኔ ያምረኛል ስለማይሉ እና እኔ አልመክርም፣ የምር አልመክርም። እዛው ተጋብታችሁ እየወለዳችሁ ህይወታችሁ ብትኖሩ ባይ ነኝ። አይዞህ ወንድሜ ዊና፣ አንተም ለበጎ ነው ሁሉ ነገር። እንግዲህ comment ኣችንን አይታ የምታቆም ይመስለኛል። ብዙዎቻችን ያው ብዙ comment ጽፈንላታልና ታቆማለች ብዬ አስባለሁ። ቤተሰብ ለማንኛውም እስኪ እኛንም ሰው አርጉን፣ like እና share subscribe አድርጋችሁ። ከዱባይ ከተማ ነው ዛሬ እንግዲህ የቀረጽኩላችሁ፣ ለመታሰቢያነት ይሁንልኝ የቪዲዮ። መልካም ጊዜ። ቻው ቻው።